ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ሰላም ጤና ይስጥልን። እጅግ የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ዘወትር በዚህ ሰዓት በአርትስ ቲቪ እየተዘጋጀ የሚቀርብላችሁ ፍትህ የተሰኘው ፕሮግራማችን ነው። በዛሬው ዝግጅታችን ከጊዜ ወደ ጊዜ በሀገራችን እየተስፋፋ ስለመጣው ስለ ሕገ ወጥ ስደት እንዲሁም ሕጉ በዚህ ዙሪያ ምን እንድምታ አለው የሚለውን ለመቃኘት ይረዳን ዘንድ በሰው መነገድ፣ በሕገ ወጥ መንገድ ሰውን ድንበር ማሻገር እንዲሁም በሕገ ወጥ መንገድ ወደ ውጭ ሀገር ሰውን መላክ ወንጀልን ለመከላከል ስለወጣው አዋጅ ቁጥር 1178/2012 ጠለቅ ያለ ዘጋቢ ፊልም ይዘን የምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ቆይታችሁን ከኛ ጋር እንድታደርጉ ጋብዘንዎታል። መልካም ቆይታ። ቆይታቸውን በሊቢያ የሚያደርጉት ኢትዮጵያውያኑ ወደ ጣሊያን ለሚደረገው የጀልባ ጉዞ ክፍያ ሊሆናቸው የሚችለውንና እንደ የጀልባው ሁኔታ ከ1000 እስከ 3000 ዶላር የሚሆነውን ክፍያ ለመፈጸም ሲሉ ራሳቸውን አደጋ ውስጥ ጥለው ለወራት ይሰራሉ። በዚህም ሂደት ውስጥ ዘግናኝ በሆነው የሰውነት አካል መበለት እስከ ቤንጋዚና ትሪፖሊ እስር ቤት የወራት እስር ተጋላጭ ይሆናሉ። ይሁንና ይህ የጀልባ ጉዞም ቢሆን በማዕበል የተሞላና በፕላስቲክ ጀልባዎች የሚደረግ በመሆኑ አብዛኛውን ጊዜ የመገልበጥ አደጋ ያጋጥመዋል። ለ360 ሰዎች ሕይወት ህልፈት ምክንያት የሆነችውንና 500 ሰዎች ይዛ ስትጓዝ በላምፔዱሳ ደሴት አካባቢ መስከረም 23 2006 ዓ.ም የተገለበጠችው ጀልባ ለአብነት ያህል መጥቀስ ይቻላል።
እዛ መሀል ፍራንክ ታጠራቅማለህ። ህጋዊ ነኝ ብሎ ብር የሚቀበልህ አካል አለ እዛ መሀል። እና በምንድን ነው ያን ፍራንክ የምታጠራቅመው? ደግሞ የምትዘጋጅ አልኮል አለች፣ ልክ እኛ የአበሻ አረቄ እንደምንላት፣ እና እሷን ትሸጣለህ በ5 ዶላር። ከአንዱ bottles $1 ይሰጣል። እና ማታ ማታ ነው የሚሸጠው፣ ጨለም ሲል በቤት መኪና ነው የሚመጡት ብዙ ወጣቶች። እና ጨለማ ውስጥ corner ጋር ምናምን ተደብቀህ ነው የምትቆመው። Corner ጋር ትደብቃቸዋለህ እነዛን ጠርሙሶች እና አንዷን ነው የምትይዘው። እና ጠጋ ብለህ ያው የሚፈልጉትን ታውቃለህ። ጠጋ ትልና አቃብላቸው አንዳንዱ 10 ዶላርም ሰጥቶ ይሄዳል። የዝርፊያ ወቅትም ስለነበረ ከተማው ማለት ነው፣ ብርም ያለው አለ። እና አንዳንዴ ሲቪሎች ይመጣሉ፣ ልክ እንደ ገዢ ሆነው ማለት ነው። የሚያውቋቸው ልጆች ይሮጣሉ። ያኔ አብረህ ትሮጣለህ፣ ይጠብሳል፣ ችግር የለበትም። ማንም የሚጠይቀውም የለም። ማንም ደግሞ ወጥተህ ስትቀር ዳዊት ወጥቷል አልገባም የሚል የለም። ምክንያቱም ያገኘህበት ነው የምታድረው፣ አድራሻ የለህም። ከቤተሰብ ኢትዮጵያም connection የለም፣ ስልክ የለም፣ ምን የለም፣ ምን የለም። በቃ እና እኔ በጠርም አሁን የተያዝኩት እኔ ስላልሮጥኩ ነው፣ አልሸሸውም። ከሰጠሁት በኋላ ሌላ ጨምረልህ አለኝ፣ $10 ሰጥቶኝ ሁለተኛውን ይዤ ስመጣ አንደኛው ወርዶ በሩን ከፍቶታል እና መሳሪያ አውጥቷል። ስለዚህ እንደሚሞቱ ስለማገባው መኪና ውስጥ ከዛ እስር ቤት ነው የተወረወርኩት። እስር ቤት ውስጥ ቀጠሮ የለም፣ ፍርድ የለም። አመት ከ8 ወር ስታሰር ቀጠሮ የለም፣ ፍርድ የለም። የእርዳታ ማስተባበሪያ ብስኩት ያመጣል፣ አንድ ይራገፋል። ከዛ ውጭ የበቆሎ ገንፎ ነው። ትልቅ ጭልፋ ይሰጣል፣ ትኩስ ጠዋት ጠዋት ማለት ነው። እና እንደ ኳስ እንዲህ ያረክ ነው የምታበርደው፣ ድቡል ያድበለበልክ የምታበርደው። እና ከዛ ቀዝቀዝ ሲል ግማሹን ትበላና ፕላስቲክ አለች፣ ግማሹን ታስቀምጠዋለህ። የበቆሎ ገንፎ ነው አመት ከ8 ወር የበላ ነው ማለት ነው። እና እስር ቤት ውስጥ ሌላው በጣም ከጭንቅላቴ ውስጥ የማይወጣ ነገር ላሜራ ነው እስር ቤቱ እና በጣም ሙቀት ነው። እና 6 ሰዓት ላይ አንዳንዴ ራስንም ለማጥፋት እኮ ራስን ማጥፊያ መንገድ ያስፈልጋል። ጣራው ከ5 ሜትር በላይ ነው። እላይ ላይ ያለው ፓካውትና ቆንጣ ነው። እንደዚህ ራስን አጋ አትገልም መቼም። እውነቴን እኮ ነው የምልህ። መንጠልጠያ ነገር ያስፈልጋል። ግን ብሎኑ የላሜራው ብሎን ወደ ውስጥ ነው የታሰረው። ዙሪያ አሁን ላሜራ ወደ ውስጥ ነው የታሰረው እና እዛ ላይ ተንደርድሮ የተሰካ ልጅ አውቃለሁ።
ራሱን እዛ ላይ ያጠፋ ልጅ አውቃለሁ። ብዙ ነገር አለ እስር ቤት ውስጥ።
By the way ስደት ስደት ነው ራሱን የቻለ። ቤይሩት ውስጥ ደግሞ የሚያስከፋና የማያስከፋ ብለህ አለያየት የምትናገር ነገር ምንም ነገር የለም። አስከፊ ነው እንዳለ ስደት አስከፊ ነው። በአብዛኛ ሁሌ ካለ ወረቀት ስለሚኖሩ እንዳለ ይታፈሳሉ፣ ይታሰራሉ። የታሰሩት ሴት ልጅ ሁሉም ነገር ያስፈልጋታል። ምን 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 አለ የማይወራና የሚወራ ነገሮች ብዙ ነገሮች አሉ። ታስራ አንድ ፓንቲ ይዛ ነው የምትታሰረው፣ በለበሰችው extra ሳትይዝ ማለት ነው። በሱ ስንት ወር ተቀጥታ እዛ ውስጥ ትኖራለች። ሳትበላ ሳትጠጣ ምንም ነገር ሳይሰጣት። እንዳንጠይቅ ሄደን ስንጠይቅ የሆነ ነገር ነው የሚገፈትሩን። ቀኑና ሰዓት እየሰጡን ነው። እንደዛ ነው የሚያጨናንቁን። እኔ በአጠቃላይ መልእክትን መጨረሻ ላይ አድርጌዋለሁ። ወደ ስደት የሚያስብ ሰው ወደ መንግስት ጎራ ብሎ መንግስት ጠይቆ ተደራጅቶ መንግስት ደግሞ እነዚህ ሌባ ጉቦ የለመዱትን ከልክሎ ወደ ስራ እንዲያስገባን እንጂ ሌላ ነገር ጥቅም የለም። ስደት ጥቅም እንደሌለ ነው እኔ አስረግጬ የምነግረው።
እንደ አውሮፓውያን አቆጣጠር በ2014 ዓ.ም. 63,000 የሚሆኑ ስደተኞች በጣሊያን የባህር ዳርቻዎች የደረሱ ሲሆን 3,000 የሚሆኑት ደግሞ ያለሙትን ሳያሳኩ በሜዲትራኒያን ባህር ውስጥ ሰጥመው ሞተዋል። በ2015 ዓ.ም 10,600 የሚሆኑ ስደተኞች ወደ አውሮፓ ለመግባት አልመው በአደገኛው የጀልባ ጉዞ ያደረጉ ሲሆን 2726 ያህሉ ደግሞ ሳያሳኩት ከባህር ቀርተዋል። የደቡቡን መስመር የሚጠቀሙት ስደተኞች ደቡብ አፍሪካ ለመግባት በዕቃ ጫኝ ኮንቴነር ውስጥ በመሆን ጭምር የሚያደርጉት ጉዞ የሕይወት ዋጋ ሲያስከፍላቸው ይታያል። እንደ አልጀዚራ የመጋቢት 16 2012 ዘገባ ከሆነ ኢትዮጵያውያን ስደተኞች በሞዛምቢክ አድርገው ወደ ደቡብ አፍሪካ በኮንቴነር ውስጥ ሆነው ሲያቀኑ በነበሩበት ወቅት በተደረገ ፍተሻ በደቡብ ምዕራብ ሞዛምቢክ ቴቴ ግዛት ከ78ቱ ውስጥ 64ቱ ታፍነው ሞተው ተገኝተዋል። ደቡብ አፍሪካ የ6 ሚሊዮን ስደተኞች መኖሪያ ስትሆን 300 ሺህ የሚሆኑት ያህሉ ደግሞ ጥገኝነት ጠያቂና ስደተኞች መሆናቸውን የተባበሩት መንግስታት የቁጥር መረጃ ጥናት ያመለክታል። አምነስቲ ኢንተርናሽናል በ2020 ዓ.ም እንዳወጣው መረጃ ከሆነ በሳውዲ አረቢያ የኮሮና ቫይረስ መቀስቀስን ተከትሎ በርካታ ስደተኞች በሽታውን ታዛምታላችሁ በማለት ለእስር ተዳርገዋል። ዘቴሌግራፍ መስከረም 5 2013 ባወጣው ዘገባ መሰረት በሳውዲ አረቢያ ውስጥ 53 እስር ቤቶች ሲኖሩ በሁሉም ውስጥ ደግሞ ኢትዮጵያውያን ይገኙበታል። በተለይ ከጅዳ በ60 ኪሎ ሜትር ርቀት ላይ የሚገኘው አልሹማይሲ እስር ቤት የኮሮና ቫይረስን ታዛምታላችሁ በሚል የታሰሩ 16,000 ኢትዮጵያውያን ሲኖሩ በጀዛን እስር ቤት ደግሞ ከ40,000 በላይ ኢትዮጵያውያን በአስከፊ ሁኔታ በጣም በተጨናነቁ ክፍሎች ታስረው ይገኛሉ። በዚህም ሳቢያ ለተላላፊ በሽታ እንዲሁም ለአእምሮ ሕመም የተጋለጡ ሲሆን ራሳቸውን የሚያጠፉ እንዳሉም ዘገባዎች ያሳያሉ። በእስረኞች ጠባቂዎችም በከፍተኛ ሁኔታ ድብደባ እንደሚደርስባቸው እስረኞቹ ገልጸዋል።
ኢትዮጵያኖች በጣም ይገርምሃል፣ ሳውዲ ላይ እጅግ በጣም ተንቀው ነው የሚኖሩት። እጅግ በጣም እጅግ በጣም። እንደውም ምን ይባላል መሰለህ፣ በጣም አሮ ነው ችግር ሊሆን ይችላል፣ ወይም ደግሞ ገንዘብ ፍላጎትም ሊሆን ይችላል፣ ከስራም ከምንም የኢትዮጵያን መንደር አለ ጀዳ ላይ፣ ቁረይሽ፣ ሻራ ቁረይሽ ይባላል ሰፈሩ፣ እና እዛ በዋዲ አካባቢ ይሄ የገበያ ማዕከል ነው። ማንም ፖሊስ ማለት ነው አረብ ብቻውን ገብቶ የፈለገውን ይዞ መውጣት ይችላል። የፈለገውን ኢትዮጵያዊ ማለት ነው፣ የፈለገው ማለት ማንም ለማንም የማይተባበርበት፣ ሁሉም እርስ በርስ የሚፈራራበት፣ ኢትዮጵያውያን ተንቀው የሚኖሩበት፣ ሀበሽ እየተባልክ እየተረገጥክ የምትኖርበት ሀገር ሳውዲ አረቢያ በጣም አስቀያሚ ነው ለኢትዮጵያውያን፣ ለወንድም ለሴትም። ኢቃማ የሌላቸው ሰዎች እጅግ በቃ ተሳቀው ነው የሚኖሩት። ምን አለፋ ማለት ከቤታቸው መውጣት አይችሉም።
ቢወጡም ተደብቀው ነው ማለት ስራ በቃ ኢቃማ የላቸውም። ሲሄዱም በሆነ በ black market በለው ሰው ጋር ይገባሉ። ያ ሰውዬ እንደ ምን ልበልህ በቃ የእሱ ባሪያ በለው slave፣ minor slavery ነው። ይሄ በጣም አስቀያሚ ኑሮ ነው የሚኖሩት ኢትዮጵያውያኖች። እንደውም አንዳንዴ ደግሞ የእርስ በእርስ ክፋት ደግሞ አለ። ኢትዮጵያን ለኢትዮጵያን እዛው እዛው በዛው ከፍራቻ የሚመጣ ማለት ነው። እዚህ በተርሂል እስር ቤቱ ዙሪያ ላይ እንደውም አንድ የሚነገር ቀልድ አለ። Reality ነው በእርግጥ እንደ ቀልድም ቢወራ ሁሉም የየአገሩ እስር ቤት እንትን አለው፣ spot አለው። እዛ የናይጄሪያውም ለብቻ አለ፣ የቻዱም ለብቻ አለ፣ የቱክሩኒ የሚባሉ ደግሞ አሉ። እኚህ የህንዶች ባንጋሊዎች ምናምን የነሱ ለብቻ አለ፣ የኢትዮጵያ ለብቻ አለ። Like እንደ ሰፈር በለው እና የኢትዮጵያን spot በሩ ክፍት ነው እስር ቤቱ፣ የሌሎቹ በሰንሰለት ታስሯል። ለምንድን ነው የኢትዮጵያኖቹ ክፍት የሆነው ሲባል ተዋቸው ችግር የለውም አንደኛው ያመልጥ አንደኛው ይናገራል ይባላል። That much ነው ከእንትኑ እና እስር ቤት ላይ ደግሞ በጣም ቁጥራቸው ብዙ የሆኑ ኢትዮጵያውያን እጅግ በጣም እጅግ በጣም ከዕለት ወደ ዕለት እየጨመረ የሚመጣ ማለት ነው። እኛም አናርፍም ለነገሩ ኢትዮጵያውያኖችም አያርፉም። ከዚህ ሄዶ እኮ ህገወጥ አይነት ኑሮ ለመኖር ነው ማለት እዛውን ለመጠጥ ምናምን አይፈቀድም። ሐሺሽ እንድትሸጥ እንድታመርት ወላ ምንም እንድታደርግ አይፈቀድም። ከዚህ ሄደው ምን የመሰለ አረቄ እዛ ይጠምቃሉ።
እዚህ ከአንተ ጋር ሲያወራ በትክክለኛ ቋንቋ ከኔ ጋር ታወራለህ። ሰላም ብለህ እጄን ትጨብጠኛለህ። እነሱ እንዲህ እያሉ ነው እኛን የሚያልፉን። እኛ አጠገባቸው ስንደርስ እንዲህ ነው የሚሉት። የእኛን ሽታ እንዲህ እንዲህ እያሳለፉን ነው እኛ የሚያሳልፉን። አንገማም። ለስራ ነው የወጣን እንጂ እኛ ለነጮች ያለን ክብርና እነሱ ለእኛ ለጥቁሮች ያሉት ክብር እኔ እንጃ መግለጽ አልችልም። ያየው ብቻ ይፍረድ እሱ።
ወንዱ በህገወጥ መልኩ የሄደው ወንድ እና በህገወጥ መልኩ የሄደችዋ ሴት ቦታዋም ይለያያል፣ መስሪያዋ። አንዳንድ የቀናቸው ልበልህ ሴቶች ሰው ቤት አይቀጠሩ እንዳልኩ አረቄ ጠምቀው ምን ብለው ምን ብለው ይሸጣሉ ከወንዶቹ ጋር ሆነው። ያኔ ጭቆና አይደርስባቸው በአሰሪ፣ ያኔ ሲያዙ ነው ጭቆናው እስር ቤት ሲገቡ። ግን በዚህም በ black ሄደው እዛ ሰው ቤት የሚሰሩ አሉ። እነዛ ምርጫ እንደሌላቸው አሰሪዎቻቸው በደንብ አድርገው ያውቃሉ። ስለዚህ rape ሊያደርጓቸው ይችላሉ። ከአቅም በላይ ጉልበት ብዝበዛ ሊደርስባቸው ይችላል። ትንሽ ነገር ደግሞ እነሱ በጣም ጽዩፎች ናቸው አረቦች። ንጽህና ላይ ብትል እቃ ለምሳሌ እንደነሱ በርካሽ ነው እዛ ሀገር ምንም የሚከብድ ነገር የለም። ግን ይሄ ጭካኔና የበላይነት የሆነ የባርነት ስሜት አለ አይደለ? የገዢና የባርነት ስሜት የሆነች ነገር fault ስትሰራ ምናምን ምታቸው፣ ሴቷ ደግሞ ባሌን አየሽ አይነት በደል ብዙ አይነት ነገር ይደርስባቸዋል። ይሄ የሴቶቹ ነው ለብቻው። ወንዱ ደግሞ እዛ ሲሄድ የአረብ ወንድም ሆነ ሴትም ፈሪ ነው። ቆፍጣና ወንድ ካጋጠማቸው ይደነግጣሉ። ግን እዛም ጋር ይመለሱ ለወንዱ ግን እንደ ሴቷ በደል አይደርስበትም። እንደ ሴቷ በደል አይደርስበትም። ወንዱ ላይ በደል አለ፣ በደንብ አለ። በምግብ ሊበደል ይችላል። አሁን ለምሳሌ በዘበኝነት የሚያገለግሉ አሉ፣ ተላላኪ ወንዶች አሉ፣ እዛ ሀብታም ቤት የሚሰሩ በምግብ ሊበደሉ ይችላል። ሆኖስ የማውቃቸው ሰዎች አሉ በምግብ የተበደሉ በእንደዚህ አይነት መልኩ እንጂ እንደዚህ ይሄ አካላዊ ጉዳት ስነ ልቦናቸው ላይ ሊያደርስ የሚችል torture ሊደርስባቸው አይችልም። ወንዶቹ ራሳቸውን ከመከላከልም ከምንም ከምንም ግን በጣም ይሰቀጥጣል፣ እጅግ በጣም ይሰቀጥጣል የሚደረጉት ነገር።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።
ዘ ወርልድ ሰኔ 19 2012 እንዳወጣው ዘገባ ከሆነ በቤሩት ከኮሮና ቫይረስ መቀስቀስ በተጨማሪ ከፍተኛ የሆነ የኢኮኖሚ ግሽበት በማጋጠሙ ከፍተኛ ቁጥር ያላቸው የቤት ሰራተኞች እየተባረሩ ይገኛሉ። በሊባኖስ 250 ሺህ የሚያክሉ የቤት ሰራተኞች ሲኖሩ በከተማዋ 6.8 ሚሊዮን ነዋሪዎች ይገኛሉ። ታዲያ የቤሩት ፓውንድ 3/4 የሚሆነው ዋጋውን በማጣቱ ክፍያ ሳይከፈላቸው ጭምር እየተባረሩም ይገኛሉ።
የራስህ ጭንቀት አለ ማለት የቋንቋ አለ። ቋንቋ ራሱ በጣም ነው ግራ ነው የሚገባክ። ምንም ነገር አታውቅማ። ሲቀጥል ደግሞ ሰው ሆነክ እንደ ሰው ሰውኛ ነገርን ትፈልጋለህ። ገባህ አይደለ? ከሰው ሰውኛ ነገርን ትፈልጋለህ። ያንን ማጣት አለ፣ መናቅ፣ ማንም ያንተ ችግር ለእነሱ ምንም አይደለም። ያ ነገር ያመሃል። ያንን ነገር ሁሉ ያ ነገር ብቻ ትንሿ ነገር ራሱ ሰው ልጅ ጭንቅላቱን ትጎዳዋለች። እና ስትለምደው ምናልባት normal ሊሆን ይችላል እንጂ ያ ነገር ራሱ ያሳምማል። እና እግዚአብሔርን የማይፈሩ ከሆኑ እነዛ ሰዎች ደሞዝህን አይከፍሉህም። ስልክ ካልተሰጠክ፣ በእጅክ ላይ ስልክ ከሌለ ሌላው ይቅርና ያመጣህ ጋር እንኳን መደወል አትችልም። በምን ትደውላለህ? እሱም እዛ ከደረሰ በኋላ አይደውልም። ደህና ሆንክ አልሆንክ አይመለከተውም። የራሱን ገንዘብ እዛ ተከፍሎታል። በቃ ጨርሷል ከአንተ ጋር ያለውን ነገር። እና አንተን እንኳን ደውሎ እንዴት ነው ይሄ ነገር ተመቸህ ወይ፣ ሰዎቹ ጥሩ ናቸው ወይ ብሎ አይጠይቁህም። ገባህ? አንተ እዛ ጋር ከገባህ በኋላ እንትን አይልም። አንተ ነህ መደወል ያለብህ ወይንም ደግሞ አሰሪው ጋር አንተን ካልተመቸ ነው የሚደውለው ማለት ነው። በቃ ስራ አታውቅም ምናምን ምናምን ብሎ ሊደውል ይችላል እንጂ ስልክ አታገኝም። ገባህ? ስልክ ካላገኘ ቤተሰብ መደወል አትችልም። ግን እነሱ ልክ ሲወስዱክ፣ ከኤጀንሲው ሲወስድህ አሁን እንደገባህ ቤተሰቦቿ ጋር አስደውላት ወይንም ቤተሰቡ ጋር እንዲደውል አድርግ፣ የሚገባትን ነገር ይነግራሉ ፊት ለፊትክ። እንዲህ ብዬልሃለሁ ሊልህ ይችላል። በዛ ሰዓት አንተ የምታውቀው ነገር የለም። ቋንቋ ካላወቅክ አታውቅም፣ ምን እንዳወሩ አታውቅም። መሄድ ብቻ ነው ያለክ ነገር ማለት ነው። ሲቀጥል ያለህበትን ቦታ አታውቅም። የት ትሁን የት ትሁን፣ ለትራንስፖርት ቅርብ ይሁን፣ ለኤምባሲዎች ቅርብ ይሁን፣ የት ነህ አታውቅም። በቃ በመኪና ትሄዳለህ፣ የሆነ አራት በአራት ቤት ውስጥ ትገባለህ፣ አለቀ። ከዛ ውጭ ምንም ነገር የምታውቀው ነገር የለም።
በተለያዩ ጊዜያት በከፍተኛ የመንግስት ባለስልጣናትና ኤምባሲዎች እገዛ ዜጎችን ከእስር በማስፈታት ወደ ሀገር የመመለሱ ሥራ እየተከናወነ ቢሆንም ከጊዜ ወደ ጊዜ የእስረኞቹ ቁጥር በከፍተኛ ሁኔታ ማሻቀብ ግን አሳሳቢ ሆኗል። ይህ በእንዲህ እንዳለ ሕገወጥ ደላሎችና አዘዋዋሪዎች ሰዎችን ከመኖሪያ ቦታቸው ጀምሮ የተስፋ ቃል በመስጠት ለስደተኛነት ከመዳረጋቸውም አልፎ ለጉልበት ብዝበዛና የዕዳ መያዣ በማድረግ እጅግ ለጆሮ የሚዘገንኑ ግፎች በዜጎች ላይ እንዲፈጸም ምክንያት መሆናቸው ከጊዜ ወደ ጊዜ እየተበራከተ በመምጣቱ ሕግ አውጪው አካል ይህንን ለመከላከልና ተመጣጣኝ የወንጀል ቅጣቶችን ለመጣል ሲል እንዲሁም በሰው መነገድ፣ በሕገ ወጥ መንገድ ድንበር ማሻገር እና በሕገ ወጥ መንገድ ወደ ውጭ አገር ለሥራ መላክ ወንጀልን ለመከላከልና ለመቆጣጠር ሲባል አዋጅ ቁጥር 909/2007ን በመሻር እና በአዲስና በተሟላ የሕግ ማዕቀፍ በመተካት አዋጅ ቁጥር 1178/2012ን አጽድቆ በሥራ ላይ አውሏል። የተባበሩት መንግስታት ድርጅት እንደ ጎርጎሮሳውያኑ ዘመን አቆጣጠር በ2000 ዓ.ም ያወጣውና የፓሌርሞ ስምምነት በመባል የሚታወቀው በሰው መነገድ ወይም በሕገ ወጥ የሰዎች ዝውውር ለብዝበዛ ዓላማ ሰዎችን በተለይም ሴቶችና ሕፃናትን በኃይል፣ በዛቻ፣ በተንኮል፣ በማታለል፣ በመጥለፍ ወይም በተበዳይ ላይ ኃላፊነት ላለው ሰው ገንዘብ ወይም ሌላ ጥቅም በመስጠት መመልመል፣ ማጓጓዝ፣ ማስተላለፍ፣ መደበቅ ወይም መቀበል ማለት እንደሆነ ይገልጻል። በሰው የመነገድ፣ ሰውን በሕገ ወጥ መንገድ ድንበር ማሻገርና በሕገ ወጥ መንገድ ለሥራ ወደ ውጭ ሀገር መላክ ወንጀልን ለመከላከልና ለመቆጣጠር ስለወጣው አዋጅ ቁጥር 1178/2012 አንቀጽ 3 በሰው የመነገድ ድርጊት ማንም ሰው ለብዝበዛ፣ ለባርነት፣ ለአገልጋይነት ወይም ዕዳ መያዣነት ሲል በኢትዮጵያ ግዛት ውስጥ ሆነ ከኢትዮጵያ ግዛት ውጪ ለማድረስ በማታለል የተስፋ ቃል በመስጠት የሰውን ተጋላጭነት በመጠቀም ሌላን ሰው የመለመለ፣ ያጓጓዘ፣ ያስጠለለ፣ የደበቀ ወይንም የተቀበለ እንደሆነ ከ7 ዓመት እስከ 15 ዓመት በሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 100 ሺህ ብር በሚደርስ መቀጮ ይቀጣል ሲል ይደነግጋል። ይህ የወንጀል ድርጊት በሕፃናት፣ በአእምሮ ህመምተኞች ወይም በአካል ጉዳተኞች ላይ ከሆነ የተፈጸመው ከ10 እስከ 20 ዓመት በሚደርስ ጽኑ እስራትና ከ30 ሺህ እስከ 100 ሺህ ብር በሚደርስ መቀጮ ይቀጣል ሲል በአንቀጽ 4 ስር ይገልጻል። በንዑስ አንቀጽ 2 ሐመሩ ሐ ስር የተጎጂው ሕይወት ወይም ደህንነት አደጋ ላይ የወደቀ ወይም በተጎጂው ላይ ከባድ የአካል ጉዳት የደረሰ ወይም ለኢሰብአዊ አያያዝ የተዳረገ ከሆነ ከ15 እስከ 25 ዓመት በሚደርስ ጽኑ እስራትና ከ50 ሺህ እስከ 150 ሺህ ብር በሚደርስ መቀጮ እንዲሁም በተጎጂው ላይ ሞት አስከትሎ እንደሆነ እንደ ነገሩ ሁኔታ ከ15 ዓመት እስከ 25 ዓመት ወይም የዕድሜ ልክ ጽኑ እስራት ወይም በሞትና ከ50 ሺህ እስከ 200 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ሲል ይደነግጋል። ታዲያ ይህ በአይነቱ ጠንከር ያለ የቅጣት አይነት ያካተተው አዋጅ ለወንጀሉ የሰጠውን ከፍተኛ ትኩረት ያሳያል። አንቀጽ 5 በሰው የመነገድ ድርጊትን በመደገፍ ረገድ ማንኛውም ሰው የራሱንም ሆነ በይዞታው ስር የሚገኝ ቤት፣ ህንፃ፣ ግቢ ያከራየ ወይም እንዲጠቀሙበት የፈቀደ ወይንም የትራንስፖርት አገልግሎት የሰጠ ወይም እንዲጠቀሙበት የፈቀደ እንደሆነ ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራትና ከ10 ሺህ ብር እስከ 50 ሺህ ብር በሚደርስ የገንዘብ መቀጮ እንደሚቀጣ ይገልጻል። አንቀጽ 8 ሰውን በሕገ ወጥ መንገድ ድንበር ማሻገር ወንጀል በሚል ርዕስ ስር ማንም ሰው የገንዘብ ወይም ቁሳዊ ጥቅም ለማግኘት ሲል ሰውን በሕገ ወጥ መንገድ ወደ ኢትዮጵያ እንዲገባ፣ እንዲወጣ፣ እንዲተላለፍ ወይም ከኢትዮጵያ ግዛት ለማስወጣት ዝግጅት ያደረገ፣ በሂደት ላይ የተገኘ፣ ያጓጓዘ ወይም የተቀበለ እንደሆነ ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራትና ከ10 ሺህ እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ሲል ይደነግጋል። እንዲሁም ይህ የወንጀል ድርጊት የተፈጸመው በሕፃናት፣ በአእምሮ ህመምተኞች ወይም በአካል ጉዳተኞች ላይ ከሆነ ከ7 እስከ 15 ዓመት በሚደርስ ጽኑ እስራትና ከ20 ሺህ ብር እስከ 150 ሺህ ብር በሚደርስ መቀጮ እንዲሁም በዚህ ሂደትም በተጎጂው ላይ ከባድ የአካል ጉዳት፣ የማይድን በሽታ ወይም ዘላቂ የአእምሮ ጉዳት ካስከተለ እና የተጎጂው ሕይወት ወይም ደህንነት አደጋ ላይ የወደቀ ወይም ኢሰብአዊ ለሆነ አያያዝ የተዳረገ እንደሆነ ከ10 ዓመት እስከ 20 ዓመት በሚደርስ ጽኑ እስራትና ከ30 ሺህ እስከ 150 ሺህ ብር በሚደርስ የገንዘብ መቀጮ እንደሚቀጣ በግልጽ ያስቀምጣል። በዚሁ አንቀጽ ንዑስ አንቀጽ 3 መ ስር ደግሞ በተጎጂው ላይ ሞትን ያስከተለ እንደሆነ ከ15 ዓመት እስከ 25 ዓመት ወይንም የዕድሜ ልክ ጽኑ እስራት ወይም ከ50 ሺህ እስከ 200 ሺህ ብርና ሞት ፍርድ ይቀጣል ሲል ይደነግጋል። በተጨማሪም በአንቀጽ 11 በሕገወጥ መንገድ ሰውን ለሥራ ወደ ውጭ አገር መላክ በሚል ርዕስ ስር ማንም ሰው ወደ ውጭ አገር ሰውን ለሥራ የመላክ ፍቃድ ሳይኖረው ፈቃዱ ታግዶ ወይንም ተሰርዞ እያለ ወይም ፈቃዱ ወዳልተሰጠው ሀገር ሰውን ለሥራ የላከ እንደሆነ ከ7 ዓመት እስከ 12 ዓመት በሚደርስ ጽኑ እስራትና ከ20 ሺህ እስከ 100 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ይላል። በዚህ የወንጀል ድርጊት ምክንያት የተላከው ሰው በሰብአዊ መብቱ፣ በሕይወቱ፣ በአካሉ ወይም በስነ ልቦናው ላይ ጉዳት የደረሰበት እንደሆነ የላከው ሰው ከ15 እስከ 25 ዓመት ወይም በዕድሜ ልክ ጽኑ እስራትና ከ50 ሺህ እስከ 200 ሺህ ብር ይቀጣል ሲል ይደነግጋል። እንዲሁም በዚሁ አዋጅ አንቀጽ 33 መሰረት በሰው የመነገድ፣ ሰውን በሕገወጥ መንገድ ድንበር ማሻገርና በሕገወጥ መንገድ ለስራ ወደ ውጭ ሀገር መላክ ወንጀልን ለመከላከልና ለመቆጣጠር ብሔራዊ ምክር ቤት ተቋቁሟል። ተጠሪነቱም ለጠቅላይ ሚኒስትሩ ሆኖ በምክትል ጠቅላይ ሚኒስትሩ የሚመራ ነው። ዓላማውም ተጎጂዎቹን ማዳን፣ መልሶ ማቋቋም፣ ልዩ ልዩ ድጋፍ ስለሚያገኙበት ሁኔታ፣ የሥራ ዕድል ስለሚፈጠርበት ሁኔታ እና ተያያዥ ጉዳዮች ዙሪያ ስትራቴጂ ማመንጨት፣ ማጽደቅና ተግባራዊነቱንም መከታተል ናቸው። የምክር ቤቱ አባላትም የፌዴራል ጠቅላይ አቃቤ ሕግ፣ የውጭ ጉዳይ ሚኒስቴር፣ የሰላም ሚኒስቴር፣ የሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ፣ የሴቶች ሕፃናትና ወጣቶች ሚኒስቴር፣ የሥራ ዕድል ፈጠራ ኮሚሽን፣ የጤና ሚኒስቴር፣ የፌዴራል ፖሊስ ኮሚሽን፣ የብሔራዊ ባንክ፣ የማዕከላዊ ስታቲስቲክስ ኤጀንሲ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ያካተተ ነው። በተጨማሪም ማንኛውም ኢትዮጵያዊ በሕጋዊ መንገድ በፈለገው ጊዜ ከሀገር የመውጣት መብት እንዳለው በሕገ መንግሥቱ አንቀጽ 32 ላይ በተገለጸው መሰረት ለተሻለ የሥራ ዕድል ከሀገር ለመውጣት የሚፈልግ ካለ አስፈላጊውን መስፈርቶች በማሟላት እንዲሁም ሕጋዊነቱን በጠበቀ መልኩ ደህንነቱ ተጠብቆ መጓዝ እንደሚችል በአዋጅ ቁጥር 923/2008 ማለትም የኢትዮጵያ የውጭ ሀገር ሥራ ስምሪት አዋጅ ስር በዝርዝር ተቀምጧል። ካነጋገርናቸው የስደት ተመላሾች እንደተረዳነው ከሆነ ግን ኢትዮጵያ በጸሎት ወጥተው በጸሎት የሚመለሱባት ሀገር ናት።
ስደት መጥፎ እንደሆነ ማንም ሰው ያውቃል። አትሰደዱ አይደለም እኔ የምለው፣ እውነታውን ግን ማወቅ አለብህ ስትሰደድ። እኔ አሁን በራሴ ብዙ ሰው ቀይሬያለሁ። አሁን እዛ የምሰራበት ቦታ በእድሜ የማንገናኝ ልጆች አሉ አብረውኝ ኤሌክትሪክ ምናምን ደበበ የሚባል ልጅ አለ ጓደኛዬ። ይህም ፕሮግራም ካየው ያው ድጋሚ ያስጠነቅቀዋለሁ። በወሰንበት ሰዓት ነው የተዋወቅነው። አጋጣሚ labor ሆኜ ነው የገባሁት። በ120 ብር labor ሆኜ ነው የኢትዮጵያ መንገዶች የገባሁት። ዝም ብዬ ስራ ፍለጋ አዲስ አበባ እየተሽከረከርኩ ማለት ነው። ሰፈር ላለመዋል 100 ብሩን ፈልጌ ሳይሆን ሰፈር ላለመዋል። ሰፈር ውስጥ ስትወጣ ጓደኞችን ታገኛለህ ምናምን ሌላ ጭንቀት ነው። እና ይሄ ልጅ ደግሞ ከዓለም ገና ነው የሚመጣው። እዛ ተዋወቀን እና እንደዚህ እንደዚህ የሆነ ጊዜ አጫውቶኝ አንዳንድ ሰው ኢትዮጵያ ምን አደረገችልኝ ይላል። አሁን ወዴት ነህ ከየት ነህ የሚልህ የለም እኮ። ከዚህ መገናኛ ከምሽቱ 3 ሰዓት ስትሄዳ ሊቸግርህ ይችላል፣ ፋይናንስ ሊቸግርህ ይችላል። ግን ወዴት ነህ የሚልህ የለም። ለምን? ሀገር ስለሆነ እኮ ነው። ያን ስሜት እኔ አሁን ለማታለል አይደለም የምገልጸው፣ እውነት ስለሆነ ነው። ሽንትህን ለመሽናት እኮ የሰው ፈቃድ ያስፈልግሃል። ገንዘብ ከፍለሃል እኮ፣ ብዙ ገንዘብ ከፍለሃል። እዚህ የሆነ ስራ የምትሰራበትን ገንዘብ ከፍለህ ሽንትህን ለመሽናት ፈቃድ ያስፈልግሃል። እና አንዳንድ ጊዜ ከምን ጋር መሰለህ ሀገራችንን ከችግራችን ጋር እናነጻጽራለን። ችግር ተፈቺ ነገር ነው። ዋጋ ቢያስከፍልም ተፈቺ ነገር ነው። ሀገር ግን ሀገር ነው። የሀገርን ጥቅም ሳልሄድ እድሜ ለአባቴ የተወሰነውን part አውቀዋለሁ። አሁን ደግሞ ከ100 በላይ አውቀዋለሁ የሀገርን ጥቅም ማለት ነው። መንግስትንም ለመውቀስ እኮ ሀገር ያስፈልጋል አይደል? እኔ አሁን ብዙ የሚያስከፋኝ ነገር አለ ከመጣው ጀምሮ። ሰኔ 16 የዶክተር አብይን ሰልፍ ወጥቻለሁ። እሱ በዜግነት ይከፍለኛል ብዬ አይደለም ከስደት የተመለስኩት። እሱ ሲመጣ ቢያንስ እኩል አባታውን እኩል ልጆችን ሲያስተዳድር ደስ ይላል። እንደዛ አይነት ሰው ነው ብዬ ነው የተመለስኩት። እና የሆነ ጊዜ ተመቻችቶ እድሉን ባገኝ ደስ ይለኛል። በቂ የስራ እድል ለወጣቱ ቢፈጠርለት ወጣቱም ስደቱን ይቀንሳል።
እኔ በመጨረሻ ላይ ማለት የምፈልገው ነገር መንግስት ይሄንን አካል ይሄንን የሚሰሩና መውጣት የሚፈልጉ ነው ይሄ chance ኡ ባይኖር ደስተኛ ነኝ። እኔ አንድ ሀሳብ እንደ ግሌ ብኖር ደግሞ ትክክለኛ ትምህርት ሰጥቶ ሌላ ቀርቶ ሽንት ቤት አጠቃቀም ሌላ ይቅር ይቅርና ሽንት ቤት እንዴት ሰው ተጠቅሞ እንዴት እንደሚሄድና ምን እንዲጠቀሙ ምን እንደሚበሉ እዛ ጋር ሄደን ካለ ምግብ ስንት ወር ቁጭ ብለን ነው የመጣን። እነሱን ትምህርት አድርጎ በስነ ስርዓትና በህጋዊ ቢሆን ይመረጣል። ሁለተኛ ነገር ደግሞ ከዛ የመጡ ሰዎች ስራ ፈላጊ ናቸው። ያሉትን ነገር ቤተሰብ እየረዱና ጨረሱ። ምንም ነገር የላችሁም። አደራጅቶ ያለን ብር አንድ ላይ አምጥተን መስራት እንድንችል chance ኡን ቢከፍትልን ምርጥ ነው። አመሰግናለሁ።
የፈለገ ነገር ቢመጣ ነው የምልህ። ብትቸገርም ብትጠግብም ቢያምርብህም ቢያስጠላብህም እንደ አገርህ ምንም ነገር የለም። እውነት ነው። እዛ የተሻለ ነገር ልታይ ትችላለህ። የተሻለ ምግብ ልትበላ ትችላለህ። Legally ም illegally ም ብትንቀሳቀስ አታጣም። ውጪ ግን እረፍት ያለውን እንቅልፍ ይሄ relax አድርገህ የምትተኛውን ስለ ነገ ሳትሳቀቅ ስለ ነገ ሳታስብ ስትወጣ ከቤትህ ማን ይዘኛል፣ ምን ያገኘኛል፣ ምን እሆናለሁ፣ ወጥቼ እቀራለሁ፣ ቤተሰቦቼ ምን ይሆናሉ፣ ምን ይበላሉ፣ ምን ይጠጣሉ ብለህ ሳትል ልትኖር የምትችለው አገርህ ላይ።
ማለት አንተ ቤተሰብ እረዳለሁ ብለህ ሊሆን ይችላል የወጣው። አሁን ራሱ አሁን እኔ ብጠይቀኝ ከዚህ ሀገር መውጣት ትፈልጋለህ ብትለኝ አዎ እልሃለሁ። ግን purpose ኡ ምንድን ነው? ቤተሰብ ልታስተዳድር ነው? No፣ ቤተሰብ አለኝ፣ ልጅ አለኝ፣ ትዳር አለኝ። አዎ ላስተዳድር ሊሆን ይችላል። No፣ ግን ራስን የተሻለ ቦታ ላይ ለማድረግ ስትል የሆነ የምትከፍላቸው sacrifice ኦች አሉ። ግን እስከ መቼ ነው የሚለውን ፕላን አድርገን መውጣት ያለብን። ስንወጣ ለምሳሌ ትምህርት ሊሆን ይችላል የምትወጣ purpose። የሆነ ጊዜ ተምረህ የሆነ ጊዜ ራስህን የተሻለ ደረጃ ላይ ራስህን በተሻለ ሁኔታ በትምህርት ሊሆን ይችላል፣ በተለያዩ ነገሮች አንጸህ ግን ወደ ሀገር ተመልሰህ የምትሰራበት እዚህ አገርህን ልታሻሽል ስለ አገርም ሳይሆን ራስህን በአገርህ ላይ ልታሻሽል የምትችልበትን አይነት ፕላን እቅድ ይዘህ ካልሆነ በስተቀር ከአገር መውጣት ዝም ብሎ especially እንደዚህ አይነት ህገወጥ መልኩ የሚወጡ ሰዎች አሉ። በህገወጥ መልኩ ወጥተህ አድራሻህም መድረሻህም የምትሆነውም ነገር የምትሰራው ምንም የማይታወቅበት ቦታ ላይ ዝም ብለህ ውቅያኖስ ላይ በጀልባ እንደመሄድ ማለት ነው። የምትደርስበትን አታውቀውም፣ የሚያጋጥምንም ነገር አታውቀውም። ግን አጉል ተስፋ ለቤተሰብ ጥለህ ነገ ውጭ ሆኜ እረዳችኋለሁ ብለህ ቤተሰብን በአንተ ላይ ተስፋ አድርጎ እንደዚህ አይነት ኪሳራ አተርፋለሁ ብለህ ሄደህ እንዲያጋጥምህ ማንም አይፈልግም። እኔም ለወገኔም ለራሴም ለማንም አልመኝም። እና በእንደዚህ አይነት እቅድ ላይ ያሉ ኢትዮጵያውያንም ካሉ ከዚህ ነገር ራሳቸውን እንዲጠብቁ በህጋዊ መልኩ ሄደው ተምረውም ከሆነ ተምረው ሰርተውም ከሆነ ትንሽ ጊዜ እቅድ target plan አድርገህ የ5 ዓመት ሊሆን ይችላል፣ የ3 ዓመት እቅድ ሊሆን ይችላል። የሆነ ነገር ይዘህ መጥተህ አገር ላይ ዲያስፖራዎቹ አሁን እንደሚያደርጉት ለውጥ ማምጣት ይችላል። በአንተም በአገርህም በቤተሰብም ላይ እንደዚህ አይነት እቅድ ይዘው እንዲወጡ ነው የምመክረው። ካልሆነም ደግሞ ካልተሳካ ያው እንደኔ ውጭ ሀገር ኑሮ ካልሆነላቸው በሀገራቸው ተምረው አገራቸውን እዚሁ ሆነው ማገልገል ይችላሉ ማለት ነው። ከተመረቅኩ በኋላ መጀመሪያ ዲግሪ ኢኮኖሚክስ በጅጅጋ ዩኒቨርሲቲ ነው የተመረቅኩት። ከተመረቅኩ በኋላ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በድሮ አጠራር እዛ ተጠራው። ከዛ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በምስራቅ አዲስ አበባ ቅርንጫፍ ጽሕፈት ቤት ለ6 ዓመት በታክስ ኦዲተርነትና በግብር አሰባሰብና ክትትል ከፍተኛ ኦፊሰርነት ሳገለግል ቆየው። ከዛ 3 ዓመት በራሴ ስሰራ ቆየው። አሁን ደግሞ ተመልሼ በዛው በገቢዎች ሚኒስቴር በታክስ ከፋዮች ትምህርትና መረጃ አቅርቦት ከፍተኛ ባለሙያ እየሰራው እገኛለሁ። አመሰግናለሁ።
አለመሄድ አለባቸው። እዚህ አማራጮችን መሞከር አለባቸው። ለምሳሌ መማር ካለባቸው መማር አለባቸው። ባላቸው ነገር ደግሞ ከምንም በላይ ማለት ነው የሰው ልጅ ባለው ነገር ደስተኛ መሆን አለበት። እዚህ ላይ ባለው ነገር ላይ ደስተኛ መሆን ከቻለ ሰውን አለማየት፣ ሌላ ሰውን አለማየት፣ ውጭ ያለውን ሰው ማየት ሳይሆን እዚህ ጋር ያለው ሰው ራሱን አይቶ እኔ ምን ብሰራ ውጤታማ ሆናለሁ፣ ምን ብማር ውጤታማ ሆናለሁ ብለው አስበው መጀመሪያ ራሳቸውን አስበው ራሳቸው ለራሳቸው ለማዳመጥ ጊዜ ሰጥተው ራሳቸውን አዳምጠው ያኔ መወሰን ይችላሉ ማለት ነው እና መስራት ይችላሉ ብዬ አስባለሁ።
ይህ ፕሮግራም በዩኤስኤአይዲ ፍትህ Justice Activity Project የገንዘብ ድጋፍ በአርትስ ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርትስ ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ Justice Activity in Ethiopia ሀሳብና አቋሞች ተደርገው አይቆጠሩም።